ጤና ይስጥልኝ ኮሎኔል መንግስቱ ኃይለማርያም፣ የቀድሞ የኢትዮጵያ ፕሬዝዳንት፣ ከ13 ዓመት ስደቶ በኋላ ይህንን ቃለ ምልልስ ለመስጠት ስለተባበሩኝ ከልብ አመሰግናለሁ። ይቅርታ፣ የተቆጡ ስለመሰለኝ ነው። በልጅነቶ ቤተሰቦችዎ ይደበድቦ ስለነበር ነው ኃይለኛ የሆኑት ይባላል። በእርግጥ ቤተሰቦችዎት ይደበድቦት ነበር?
አባቴ እኔ ተደብድቤ የመጣሁኝ እንደሆነ ይደበድበኛል።
በአንዳንድ ኢትዮጵያውያን ዘንድ በኢትዮጵያውያኖች መካከል እርቅ መውረድ አለበት ይላሉ። እንደው ለዚሁ ተብሎ የወያኔ መንግስት ለእርቅ ቢጋብዘዎት?
ግብዣ የለም።
እሺ። በስልጣን ዘመኖት ማለትም በ17 ዓመቱ የስልጣን ዘመኖት እርስዎ ህዝቡ ይወደኛል ይሉ ነበር። ህዝቡ ደግሞ መንግስቱን እንፈራለን ይል ነበር። እንደው በዛ በ17 ዓመት የስልጣን ዘመኖት አይቶት የፈራ ሰው አጋጥሞት ያውቃል? እርስዎን ሲያይ የፈራ ሰው አይተው ያውቃሉ?
በፍጹም ይሆናል ብለን የማንገምተው ነገር ነው። ሱሪውን ያወለቃል።
ሌላው ኮሎኔል መንግስቱ ኃይለማርያም፣ ሶሻሊዝምን እየገነባን ነው እያላችሁ በሌላ በኩል ደግሞ የ Western ማለትም የምዕራቡ ባህል ወደ ኢትዮጵያ ገብቶ ነበር። ከነዚህ የኢትዮጵያ እስከማይወዳቸው የምዕራብ ባህሎች ውስጥ gay ነት ማለትም ግብረ ሰዶም ወደ ኢትዮጵያ ገብቶ ነበር ይባላል። በእርግጥ በእርስዎ የስልጣን ዘመን ይሄ gay መሆን ነገር ወደ ኢትዮጵያ ገብቶ ነበር ይላሉ?
አንዳንድ ቦታ በተኙ ሰዎች መካከል ስንት ነገር እንታዘባለን።
ታዲያ ከሆነ ምን እርምጃ ወሰዳችሁ?
ቂጣቸውን በሳንጃ ወጋናቸዋል።
ኮሎኔል መንግስቱ፣ ትምህርትዎትን በውጭ ሀገር በየት በየት ተከታትለዋል?
ጅሁር፣ ሰላሌ፣ ለሚ።
መቼም እርስዎን ሸሽተው የተሰደዱ በርካታ ኢትዮጵያውያን አሉ። ከነዚህ መካከል አብዛኞቹ በአሜሪካ ይገኛሉ። እንደው ለነዚህ በአሜሪካ ለሚገኙ ኢትዮጵያውያኖች እድሉን ቢያገኙ ምን ይሏቸዋል?
እያንዳንዳችሁ ያላችሁን ቤት አይነቱን፣ ስታንዳርዱን፣ ዋጋውን፣ ከባንክ የምትወስዱትን፣ የምትኖሩትን ህይወት፣ የምትሄዱበትን መኪና፣ የምትማምሹበትን ይህ ህዝብ ብታምኑ ባታምኑ በሚገባ ያው።
ሌላው ኮሎኔል መንግስቱ፣ ከፖለቲካ ወጣ ያለ የግል ጥያቄ ነው። ብዙ ሰው እርስዎን ከኢትዮጵያ መሪዎች ጋር በማወዳደር ቆንጆ ናቸው ይላል። እንዴት ያዩታል? ሌላው ለምንድን ነው በነበረዎት እድል ስልጣንዎትን ለሌሎች አሳልፈው ያልሰጡት?
በቆሎና እህል በሚገባ አምርተን የማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደ።
በመጨረሻ ሸሽተው ሲሄዱ ህዝቡ በጣም አዝኗል። ጥለውት ሲሄዱ ሲሸሹ ህዝቡ ምን ማለት ነበረበት?
አይዞህ፣ በርታ፣ ወደፊት እንዲህ ነው ነው የሚባለው።
ያለምንም ደም እንከኗ ይውደም ብላችሁ ስትተረጉሙት ግን አገሪቷ ደም በደም ሆነች።
አንተ በተረጎምከው ነገር አይደለም፣ አይነት አይደለም።
እንግዳው እስኪ ከይቅርታ ጋር አንድ ጊዜ ከመቀመጫው ይነሱልኝና አንድ ጥያቄ ይመልሱልኝ። በ17 ዓመት የስልጣን ዘመንዎት በርካታ ኢትዮጵያውያን በግፍ ተገድለዋል። እንደው በዛ በ17 ዓመት በአማካይ በአመት ውስጥ ስንት ሰው ይገደል ነበር?
5,000ም፣ 6,000ም፣ 4,000ም፣ 3,000ም።
እርስዎና አንዳንድ የቀድሞ ባለስልጣናት ተመልሳችሁ ወደ ትግል የመግባት አዝማሚያ ይታይባችኋል። እንደው ህዝቡ ይከተናል ብላችሁ ታስባላችሁ?
ለምን አይከተለንም? ምን ምርጫ አለው?
ኮሎኔል መንግስቱ፣ ለሀገሪቷ እዚህ ደረጃ ላይ መድረስ ተጠያቂው ማን ነው?
መንግስቱ ኃይለማርያም ወይስ እናንተ?
ያ ሁሉ ግድያ፣ ያ ሁሉ የኃይል እርምጃ ከመውሰድ ህዝቡን በመምከር፣ በመንገር፣ በማስተማር ለምን ለመለወጥ አልሞከራችሁ?
ብንጮህ ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው እኮ።
ኮሎኔል መንግስቱ፣ መቼም በዓለማችን እንደታየው የፓናማው መሪ፣ የዩጎዝላቪያው መሪ ተይዘው ለፍርድ ቀርበዋል። ወያኔዎችም እርስዎን ይዘው ወደ አዲስ አበባ የመውሰድ ሀሳብ አላቸው። ይህን እንዴት ያዩታል?
በፍጹም ይሄ ግልጽ ይመስለኛል።
ኧረ እንዲያውም ከእኔ እንዳይሰሙት ነው እንጂ እነሱ እንዳውም አስረው ወስደው እንደ ሳዳም ሁሴን ባትሪ ላዮት ላይ እያበሩ ለህዝብ ማሳየት ይፈልጋሉ። ይሄን እንዴት ያዩታል?
Impossible ነገር ነው የሞከሩትም ከመነሻው እኔ እንደሚገባኝ።
ሌላው ኮሎኔል መንግስቱ፣ እናንተ ከምትከሰሱበት አንዱ ኤርትራን መሬቷን እንጂ ህዝቡን አትፈልጉም ይባላል። በእርግጥ ስትዋጉ የኖራችሁት ለመሬቱ ነው?
በቤንዚን አይቆፈርበት፣ አልማዝ አይቆፈርበት፣ ወርቅ አይወጣበት፣ nothing።
ኮሎኔል መንግስቱ፣ እስቲ ሌላ ጥያቄ ልጠይቅዎት። የኢትዮጵያ ተቃዋሚ ፓርቲዎችን እንዴት ይገመግሟቸዋል?
ሁሉም አኩራፊ፣ ሁሉም ነፃ አውጪ ነኝ ባይ፣
የኢትዮጵያ ምሁራንንስ እንዴት ይገመግሟቸዋል?
ሁሉም ተሳዳቢና ተቺ፣ ወርቅ ቢያነጥፉለት ፋንድያ ነው የሚል።
ሌላ አንድ ጥያቄ ልጠይቅዎት። የባድሜን ችግር እየተከታተሉት ይመስለኛል። እርስዎ በቦታው ላይ ቢሆኑ ይህን ጥያቄ እንዴት ያስተናግዱታል?
ኮምጨጭ ባለ አመራር ነው።
መሬቱን ያስረክቡ ቢባሉ?
አንድ ኢንች መንቀሳቀስ የለም።
ሌላው ኮሎኔል መንግስቱ በስልጣን ዘመኖት ከተለያዩ አገር መሪዎችና ከወዳጆቹ የተለያየ መታሰቢያ ስጦታ አግኝተዋል። እንደው ከስጦታዎች ሁሉ የሚያስደስቱ ምን አይነት ስጦታዎች ነበሩ?
መድፎች፣ ሮኬቶች፣ የአውሮፕላን ቦምቦች።
አፍንጫዎት ላይ የሆነ ነገር አለው። እስቲ አጫጭር ጥያቄ ልጠይቅዎት። ከፍልስፍና የማይስማማዎት ወይም የማያምኑበት የትኛው ነው?
እኔ ግራህን ሲመቱ ቀኙን ስጥ የሚባል እምነት የለኝም።
ድሮ የነበረዎት ወኔ፣ ድፍረት፣ ልበሙሉነት አሁን አለ?
አሁን ተንፍሷል።
እሺ። ሌላው ኮሎኔል መንግስቱ ለመንግስቶ መውደቅ ምክንያት ናቸው ተብለው ከሚጠቀሱት ውስጥ አንደኛ የሶቪየት ህብረት እርዳታ ማቆም፣ ሁለተኛ የአሜሪካ መንግስት ለተቃዋሚዎቹ እርዳታ መስጠት ነው ይባላል። የሁለቱን ሀገር መሪዎች ቢያገኟቸው ምን ይሏቸዋል?
አፍንጫቸው ማለት ነው።